ገሮ ከሚለው ቀድሞ ከነበረው መጠሪያዋ አርባ ምንጭ ወደሚለው ስሟ ስለመቀየሩ ለታሪክ አስረጅነት የተቀመጡ የሰውና የሰነድ ማስረጃዎች ለእውነታው ምስካሪዎች ናቸው። ይህቺ የልምላሜን ጥግ ለማሳየት የተፈጠረች የምትመስል ከተማ መጠሪያ ስሟን ያገኘችው የሰውን ልብ በአግራሞት ትርክክ ከሚያደርጉትና መንፈስን በሐሴት ከሚሞሉት ከተፈጥሮ ደን ውስጥ ከሚመነጩት ከ40 በላይ ቁጥር ካላቸው ምንጮች እንደሆነ ይነገራል። ከዚህች ውብ የታሪክ ከተማ በኑሮ ዱብዱብ መሸነፍን እምቢኝ ስላሉ፣ እሳት የሆነውን የወጣትነት ዘመንን በጽናት ስለተሻገሩ፣ የነገ እንጀራቸውን ዛሬ መጋገር ስለጀመሩ፣ በአሸናፊነት ልበ ሙሉነት ልባቸው ስለፈረጠመው ወጣቶች እነግራችኋለሁ። በአንድ በጎ ፈቃደኛ ወጣት ከልብ በሚመነጭ መልካምነት የተቆረቆረው የአርባ ምንጭ ሰርከስ ቡድን ከዛሬ 8 ዓመታት በፊት ተመሰረተ። የሰርከስ ቡድኑ አመሰራረት ግን ከተለመደው የህይወት ዘዬ በእጅጉ የተለየ ይመስላል። በጎዳና የህይወት ስንክሳር በእጅጉ የተፈተኑ ታዳጊ ወጣቶችን በመሰብሰብ የሰርከስ ማህበሩ በ2003 ለምስረታ በቅቷል። ለመሆኑ የሰርከስ ስፖርት እነዚህን ታዳጊ ልጆች እንዴት በፍቅሩ ነደፋቸው?
እኔ ጂምናስቲክ ስፖርት የጀመርኩት በ2003 አካባቢ ነው የጀመርኩት። ሊጀምርም ፍላጎቱ የነበረኝ እኔ ምንም በቃ ሲጀመር አነሳሴ ከታች ነበር። ከታች ጎዳና ተዳዳሪ ልጅ ነበርኩኝ። እናም በዛ ውስጥ በጣም ብዙ ተስፋ የመቁረጥ ነገር አለ እና ያን ተስፋ ያነሳሳኝ አንድ ተስፋው መርጊያ የሚባል ሰው አለና ያን ተስፋ እንዳረግ ተስፋ እንዲኖረኝ ያደረገኝ ሰው ማለት ነው።
ቢያንስ ወደ 10 ዓመት ምናምን እያለሁ ነው የጀመርኩት። እናም ትምህርት ቤት በሚሰሩበት ሰዓት አይቼ ደስ አለኝና የዛኔ ለመግባት ወሰንኩኝና ወደ እነሱ ጋር ሄጄ ስጠይቅ እሺ አሉ፣ ገባሁኝ እና ያው ከዛ ጀምሮ እስካሁን እየሰራው ነው።
ሰርከስ 2003 ላይ ነው የጀመርነው እና እኔና ጓደኞች አሉ እና ተስፋውን አለ። ተስፋውን መርጊያ እንደ አባትም እንደ ወንድምም እንደ መካሪም ሆኖ ነው ለእኔ በእኔ በኩል ከፈጣሪ በታች ሁሌም የማመሰግነው ሰው ነው።
እኔ ቢያንስ የጀመርኩት አምስተኛ ክፍል እያለሁ መሰለኝ እና በቃ ሰርከስ ማለት ከድሮም ጀምሮ በጣም የምወደው ስፖርት ነውና ከትምህርቴም በላይ በጣም ቦታ አለኝ።
በሰርከስ ቡድኑ አባላት የአባት ያህል የሚወደደው፣ ለታላቅ ወንድም በሚሰጠው የክብር ልክ ያህል የሚከበረው ተስፋሁን የሰርከስ ቡድኑን የምስረታ ጊዜ እንዲህ ያስታውሳል።
የልጆቹን ሕይወት የመቀየር አላማ ይዘን ነው አላማ ይዤ ነው የተነሳሁት በሰዓቱ እና በሰዓቱ የተወሰኑ ልጆች ነበሩ። ዛሬ ላይ ወደ 40 የሚጠጉ ናቸው ያሉት። ዋናዎቹ አሉ፣ መሀከል ላይ ያሉ B ብለን የምንላቸው አሉ እና C ደግሞ ጀማሪ ብለን የምንላቸው ወደ 25 አካባቢ አሉ። ጠቅላላ ወደ 40፣ ከ40 ትንሽ ከፍ ሊል ይችላል። እነዚህ ቁጥሮች አሉን። እነዚህ ልጆች ጋር ነው እየሰራን ያለን።
ትውዛል አብርሃምና ከፈኒ ተሾመ የአርባ ምንጭ የሰርከስ ቡድን አባል ናቸው። እነርሱ እንደ አብዛኞቹ የቡድን ጓደኞቻቸው የጎዳና ላይ ሕይወትን ባያውቁትም ስሜቱን ግን ማስረዳት አልተሳናቸውም።
እኔ በቤቴ ነው የምኖረው፣ ግን እነሱ ሲመጡ ምናምን አብሬያቸው እጫወታለሁ፣ ስቃለሁ እና በቃ በጣም ጉዳት አለው ጎዳና ላይ መኖር። በጣም በቃ ማታ ማታ ብርድም እንደሚል ሰውነታቸው ራሱ ነጭ ይሆናል። ለምን እንደሚሆን ሳስበው ብርድ ይመስለኛል። ለምን ብትል ማታ ማታ ውጪ ነው የሚያድሩት። በቃ እና ለምን አብዛኛዎቹ ግን ከቤተሰብ ተነጥለው ነው የመጡት።
ጎዳና ላይ መኖር ማለት በጣም የሚከብድ ነው። ባላየውም ቢያንስ በማየው ነገር በጣም በቃ ይራባሉ፣ ይጠማሉ። ሰው ሲጠይቋቸው ምናምን በቃ ሌባ ይመስላቸዋል እና ተርቦ ምናምን ሲጠይቋቸው አብዛኛው የሚከለክሏቸውም አሉ። እነሱን ችግር የሚረዳ የለም። እናም በቃ በጣም የሚከብድ ህይወት ነው ጎዳና ላይ መኖር ማለት ነው።
የጎዳና ላይ ህይወት ምን ያህል አስከፊ እንደሆነ ለማወቅ የገፈቱን ቀማሾች ቃል መስማት ብቻ በቂ ነው።
ጎዳና ላይ በጣም ብዙ በጣም ብዙ ተቆጥሮ የማያልቁ በጣም ብዙ የሚያስጠሉ ነገሮች አሉ። በጣም ብዙ ልክ ራብ አለ፣ ጥጋብ አለ፣ ፀሐይ አለ፣ ብርድ አለ፣ ንፋስ አለ፣ ዝናብ አለ፣ ብዙ ነገር፣ በፖሊስ መስደብደብ አለ። ኧረ በጣም ብዙ ነገር ተቆርጥሮ ማያልቁ።
ጎዳና ላይ ያለ ህይወት በጣም ይከብዳል። ብርድ አለ፣ ፀሐይ አለ፣ ራብ አለ፣ ጥም አለ እና የተለያዩ ሱሶች አሉ። የተለያየ አይነት ባህሪ ይኖራል በጎዳና ላይ ስትኖር ማለት ነው።
ተስፋው ነኝ ይህንን የሰርከስ ማህበር የመሰረተበት ዋነኛ ምክንያት የዜግነት ኃላፊነቱን ለመወጣት አስቦ እንደሆነ ይናገራል።
የዜግነቴን ለመወጣት ነው። እንደ ሰው ሰዎችን መርዳት ብችል ብዬ ነው። ምክንያቱም ዛሬ አሁን ትልቅ ደረጃ ደርሰው ሲያዩ ምናልባት ወላጆቻቸው ደስ ሊላቸው ይችላል፣ ግን እኔ የእነሱን እጥፍ እጥፍ ነው ደስ የሚለኝ። እና መጀመሪያም ቅድም እንዳልኩ ሲጀመር የነበረው ልጆች ዝም ብለው ወይ ፈረንጅ ሲመጣ፣ አርባ ምንጭ የቱሪስት መዳረሻ ናት እና ፈረንጅ ሲመጣ money ምናምን ከሚለው፣ አሁንም still ገብርኤል አካባቢ የሚያድሩ ልጆች አሉ፣ እኛ ጋር መጥተው የሚሰሩ ምን የሚያደርጉ ህጻናቶች አሉና ገንዘብ ከሚለው እነዚህ ልጆች ራሳቸውን እንትን አድርገው ገንዘብን ለምን አይፈጥሩም?
እንደ ቱንዛል ሁሉ የቡድኑ አባላት በዚህ ስፖርት ነጋቸውን መስራትና በስኬት ማማ ላይ መውጣትን በብዙ ይሻሉ።
ወይኔ እሱንማ ተው፣ በጣም ትልቅ ቦታ መድረስ ፈልጋለሁ። እኔም ብቻ ሳይሆን ጓደኞቼ፣ በቃ ሁሉም ጓደኞቼ ማለት ነው፣ አንድ ላይ ሆነን ተሰባስበን በቃ ለትላልቅ show ዎች መቅረብ ፈልጋለሁ። እና እንዲህ ትላልቅ መድረክ አለ፣ በቃ መግለጽ ያቅተኛል።
ትልቅ ቦታ ደርሼ ሀገሬንም ቤተሰቦቼንም በቃ ለዓለም ሁሉ እኔ እንጃ ብቻ በቃ ትልቅ ቦታ ደርሼ ሀገሬንም ማስጠራት ፈልጋለሁ። አንድ ቤተሰቦቼንም እና ኮቼንም በቃ ደስ እንዲለውና ኩራት እንዲሰማው እንደዚህ እስከዚህ ድረስ ስላሰራን ቢያንስ ትልቅ ቦታ ደረጃ ደርሰን እሱን ማስደሰት እፈልጋለሁ።
የሰርከስ ቡድኑ ለዓመታት በብዙ ችግሮች ቢፈተንም አሁን ላይ ግን ወደ ተሻለ ምዕራፍ ተሸጋግሯል። ዞንን ከዛም ከፍ ሲል ክልልን፣ ከነዚህ ሁሉ ሲልቅ ደግሞ ሀገርን በአፍሪካ መድረክ እስከ መወከል የሚያስችል ስኬትን መጎናጸፍ ችሏል።
ልጆቹ አካባቢያቸውን በተለያዩ መድረኮች ላይ ወክለዋል። ለምሳሌ ያህል አምና በተደረገው የ African Circus Art Festival ላይ attend አድርገናል እና የአካባቢውን ባህል ለአፍሪካውያን ወንድሞቻችንና እህቶቻችን እንዲሁም ለአውሮፓውያን ነበሩ፣ ከኤዥያ ነበሩ፣ ከአሜሪካን አካባቢ ነበሩና share አድርገናል። በጂምናስቲክ የአርባ ምንጭ ከተማን በተለያዩ መድረኮች ላይ ወክለዋል። የጋሞ ዞንን በተለያዩ የክልል መድረኮች ላይ በመወዳደር ሻምፒዮን ሆነዋል። ሞሮኮ ራባት ላይ የ All African Games እንትን ተደርጓል። ሮቦት አብርሃምና ናዝራዊት መንግስቱ የተባሉት ደግሞ ተመርጠው እስከ መጨረሻው ድረስ ወደ ሶስት ነው አራት screen አልፈው አሁን ወደ ሞሮኮ ራባት በረዋል። እዛ ኢትዮጵያን ይወክላሉ።
ለአርባ ምንጭ የሰርከስ የቡድን አባላት በአሁኑ ሰዓት እምብዛም ድጋፍ የሚያደርግላቸው አካል የለም። እናም እነርሱን በየትኛውም መንገድ ሊረዳ የሚፈልግ አካል ካለ ልግስናውን ሊቸሩ በራቸው ክፍት ነው።
እዚህ ቴሌቪዥን ላይም ሆነ ራዲዮ ላይ ሰምታችንም አይታችንም በቃ እኛ ትልቅ ደረጃ እንድንደርስ እርዱን፣ በቃ ድጋፍ አድርጉልን ነው የምለው።
የሚረዳን ሰው ተስፋውን ብቻ ነው። በቃ የረዳን በገንዘብ ባይሆንም በሀሳብ ይረዳናል። እንደዚህ ትልቅ ቦታ እንድንሄድ ይረዳናል። ሰርተን እንድንለወጥ ራሱ እሱ ነው የረዳን። እዚህ ጋር እኔ አሁን በኢሳት እሱ ባላገኘው እርግጠኛ ነኝ ዱርዬ ነኝ፣ ሌባ ነኝ። በእርግጥ ሌባ ሆናለሁ። ትምህርት በኢሳት አሁን 10ኛ ክፍል አልደርስም። አሁን 2012 እኔ ማትሪክ ልቀባ ነው። በጣም ደስ ብሎኛል። በነገራችን ላይ ምደርስ አይመስለኝም ነበር፣ ግን ደረስኩኝ። አቤት የፈጣሪ ነገር እውነት በጣም ይገርመኛል። እና ይህን እላለሁ። እናንተ እንዳልከው ደግሞ ያው ሰው ቢረዳን በጣም ደስ ይለናል። በእርግጥ እኛም ብዙ ነገር ብናገኝ ደስ ይለናል እኮ፣ ግን አልሆነልንም። እኛም እየሰራን ነው፣ አላውቅምንም። አሁን ሰርከስ ከጀመረን 8 ዓመታችን ነው። አሁን 2012 ሲገባ 9ኛ ዓመታችን ይሆናል። በዛ ውስጥስ ምንም ነገር ያገኘነው ነገር የለም። እኛ ብቻ የምናገኘው የሰውን ትርፍ ማግኘት እንፈልጋለን።
የምፈልገው በቃ ከሀገር ውስጥም ይሁን ከሀገር ውጪ ብቻ በቃ መጥተው እና እንዲያዩን እንፈልጋለን።
አስተዳደሩ ለሰርከስ ቡድኑ የሚያደርገው ድጋፍ በቂ የሚባል ባይሆንም በቀጣይ ግን ድጋፉን በተሻለ መልኩ ለማድረግ እንዳሰቡ የስፖርት ጉዳይ ኃላፊው አጫውተውናል።
ይሄ ነው የሚባል ተለቅ ያለ ነገር ማድረግ ባይችል እንኳን የማሰልጠኛ ድጋፍ ቁሳቁስ ከተለያዩ ድርጅቶች ማግኘት እንዲችል የድጋፍ ትብብር ደብዳቤዎችን እየሰጠን በተወሰነ መልኩ ድጋፎችን እንዲያገኙ እያደረግን ነው። የተለያዩ ድጋፎችን ከማድረግ አንጻር ውስንነቶች አሉብን። በቀጣይ ጊዜ ግን በእርግጠኝነት አሻሽለን የተሻለ ስራ እንዲሰራ ከማድረግ አንጻር ጉልህ ሚና እንጫወታለን የሚለውን ነገር ማሳሰብ ፈልጋለሁ።
እስካሁን ስለተደረገላቸው ድጋፍ በቡድኑ ስም ምስጋናውን ያቀረበው የቡድኑ ዋና አሰልጣኝ ተስፋሁን በቀጣይ የብዙ በጎ ፈቃደኞችን ድጋፍ በእጅጉ እንደሚሹ ይናገራል።
በመጀመሪያ ደረጃ እግዚአብሔርን ነው ማመስገን የምፈልገው። ምክንያቱም እንድናስብ እዚህ ውስጥም ማለት ጸንተን እንድንቆይ ስላደረገን እግዚአብሔርን ማመስገን ፈልጋለሁ። ከዛ ባለፈ በተለይ ነጭ ሳር ክፍለ ከተማ እነሱም በጣም ማመስገን ፈልጋለሁ። ባለቤቴንም ማመስገን ፈልጋለሁ። ዋልታ ቲቪን በጣም ከልብ አመሰግናለሁ። በዚህ አጋጣሚ አንድ ያስተዋልኩት ነገር ኃላፊነት የሚሰማው የሚዲያ ተቋም መሆኑን በዚህ አጋጣሚ መመስከር እወዳለሁ። ሁሉንም የረዱንንም እግዚአብሔር ይስጣቸው፣ እናመሰግናለን። የሚረዱን የሚያስቡትንም እባካችሁ ደግፉን፣ የምትደግፉን ነገር ፍሬ አለው የሚል ነገር አለኝ።